በተወዳጆቹና በአንጋፋዎቹ አርቲስቶች በነ ሙሉ አለም ታደሰ ዞሮ መውጫዬ የተሰኘው sitcom ክፍል 2 ተለቀቀ። እናም እንዴት ነው በዞሮ መውጫዬ እጅግ በጣም ብዙ ቁም ነገሮች፣ አስተማሪ አስተማሪ ነጥቦች ይነሳሉ። ከነዛም መሀል የመጀመሪያው ምንድን ነው? አስታራቂ 2017 ማሽን ተሰርቷል በልጃቸው በነ ፕሮፌሰሩ ልጅ። እንግዲህ ፕሮፌሰሩና ሙሉ አለም ታደሰ የኬሚስትሪ teacher በምንድን ነው በፍንዳታ እየተጣሉ ሁሌ ይጨቃጨቃሉ። እና እንዲሁም ተከራያቸው ደግሞ ውጭ ሀገር አረብ ሀገር ስትኖር የነበረችውን ፍቅረኛውን አምጥቶ ይኸውና ቤቱ ብሎ እነ ፕሮፌሰሩ ቁጭ ብለው ቁርሳቸውን ማዳቸውን የተቋደሱ ባሉበት አስጎብኝቷት ወጣ። እና እንደዛ ከሆነ አንተ እዛች ትንሽዬ ክፍል ውስጥ ከምትቀመጥ ምን አለበት እዚህ መተህ ኑሯችን ሀያታችንን ፈታ ብናደርግ አላለችም። አልፎላት በጥራቃ የሱስ ድፍረት። እንዲሁም ሙሉ አለም ታደሰን አቶ ፕሮፌሰሩ የኬሚስትሪ teacher ን ሌላ ሁሌ ፍንዳታ በፍንዳታ የተነሳ በጀቱንም አልቻልንም፣ የ12ኛ ክፍል ተማሪዎችም ከጥናታቸው እየተስተጓጎሉ ነው በአንቺ ፍንዳታ ምክንያት ተብሎ ሌላ አጋዥ አስተማሪ መጣና 12ኛና 11ኛ ክፍልን ሲይዝ ምን ሲደረግ እኔ 20 ዓመት ያገለገልኩት ተቀምጭማ ሲቀሙኝ ዝም አልልም ብላ ሙሉ አለም ታደሰን ፕሮፌሰሩን ከሳለች ማለት ነው። እና እንግዲህ እንዴት ነው በዚህ በዞሮ መውጫዬ ብዙ አገራዊ ማህበራዊ ኑሯችንን ህይወታችንን የዕለት ተዕለት ህይወታችንን የሚገልጹ ብዙ አስተማሪ ትንታኔዎች ይኖሩበታል ማለት ነው። ስለዚህ ግን ያው እኛ ትልቁ ነገር ምንድን ነው ወይ አቀፋት ወይ ገደላት ወይ ሳማት ወይ ቀማት ወይ የዛችን ፍቅረኛ ያችኛይቱ ቀማች ወይ የዚችኛይቱን ፍቅረኛ ያችኛይቱ ቀማች ካልሆነ ብዙ ቁም ነገር ያለባቸው ቦታዎች ላይ ብዙ ያን ያህል አንገኝም። ግን እኔ ከምንም በላይ ከዚህ sitcom ምን ሳበሽ ካላችሁኝ አስታራቂው የሚለው ነገር ተመችቶኛል። ሰላም ሰላም ሰላም! ውድና የተወደዳችሁ ሰላማችሁ ብዝት ብዝዝት ይበልልኝ በያላችሁበት የዓለም ዳርቻ የአላህ ሱብሃነሁ ወተዓላ እዝነቱ ረህመቱ አይለያችሁ። እንዲሁም አገራችንን ኢትዮን አላህ ሰላሙን፣ አንድነቱን፣ ፍቅሩን ይመልስልን እያልኩኝ እንግዲህ እኛ ሹካ ማንኪያ ዛሬም እንግዲህ በዲስኮ የሚበሉ በ sitcom የሚሉ ያው እንደዘለቀን ነው መቼስ እኛ ፍትፈታ ፍትፍት ፍትፍት ሳይሆን ተከታተሉት። አንዳንድ ቁም ነገሮችን እየተዝናናችሁበት እንደ ኮሜዲያን ግን ደግሞ ብዙ ቁም ነገሮችን ትማሩበታላችሁ ልል ነው እንግዲህ የዘለቅኩት። ሲዘልቀኝ ያው ብዙ ጊዜ ሲዘልቀኝ ነው ሲዘልቀኝ እና እንግዲህ ያው ለየት ያሉ ማንም ያልሰማቸው ያላያቸውን ነጥቦች ልናነሳ ነው። እንግዲህ እንዴት ነው ፕሮፌሰሩና የኬሚስትሪ teacher የህይወት አጋር ጥንዶች ናቸው፣ ባልና ሚስቶች። ግን ደስ የሚለው እንዴት እንደሆነ ታውቃላችሁ? ፕሮፌሰሩና የኬሚስትሪ teacher ትምህርት ቤት ሲገናኙ አሰሪና ሰራተኛ ልክ እንደ ማንኛውም አለቃና ታዛዥ ሆነው ስራቸውን ማለት ስራቸውን በተገቢው መንገድ ይሰራሉ። ቤት ውስጥ ሲመጡ ደግሞ ሌላ ሰው ናቸው። የትዳር ሌላ ነው፣ የስራ አጋርነት ሌላ ነው። ሁሉም ማለት እዛ ጋር የሆነ እንደሚተዋወቁ ወይም ደግሞ ባልና ሚስት እንደሆኑ ሆነው ሳይሆን የሚሰሩት ልክ እንደ ማንኛውም የስራ ባልደረባ ወይም የስራ አጋር ወይም ደግሞ ኃላፊ በቃ መተቻቸት ባለባቸው ነገሮች ሁሉ ተተቻችተው ወይም ደግሞ ሀሳባቸውን ገልጸው ልክ ያልሆነ መንገድም ከሆነ ይሄ ልክ አይደለም ተብሎ ሙሉ አለም ታደሰም አፏን የኬሚስትሪ teacher ም ብዙ ጊዜ እንግዲህ ያው ታውቃላችሁ የኬሚስትሪ ሙከራዎች ብዙዎቹ ያው ኬሚካል ነክ ስለሆኑ ፍንዳታ የማይጠፋው አንድ ጊዜ ነው፣ ሁለት ጊዜ ነው፣ ሶስት ጊዜ ነው የሚባል ነገር የለውም። መፈነዳዳት አይቀርም። ስለዚህ በፈነዳ ጊዜ ልጆች በጭስ በታፈኑ ጊዜ ሁሌ ወላጅ ይመጣል፣ ክስ ይኖራል። ክስ ሲኖር ደግሞ እንደ ማንኛውም ተከሳሽ ቅጣቷን ተቀብላ ወይም በሀሳቧ ማሳመን የምትችል ከሆነ አሳምና ነው የምትመለሰው እንጂ የኬሚስትሪ teacher የትምህርት ቤቱ ፕሮፌሰር ልክ ባሏ እንደሆኑት ሁሉ የሚተጋገዙት ወይም የሚለባበሱት ነገር ወይም ይሄ ማለት ግለንተኝነት ወገንተኝነት የሚታይበት ሳይሆን ስራና ስራ ተኮር ቤት ውስጥ ሲመጡ እንደ ማንኛውም ባለትዳር ባልና ሚስት የፍቅር አጋሮች እንዲሁም ደግሞ ከቤት ሳይኖሩ ደግሞ ስራቸው ሲሄዱ ደግሞ ልክ እንደ ማንኛውም የስራ ኃላፊ እሷም ደግሞ እንደ ማንኛውም ሰራተኛ ነው በቃ ደስ የሚለው ትልቅ ቁም ነገር ማለት ነው። እና ምንድን ነው በዕለታት አንድ ቀን ልጃቸው አስታራቂ ማሽን 2017 ሰራ። እናም እንግዲህ ለሰው እንደ እይታ እንዲህ ሲታይ ትራክተር ነው የሚመስለው። ሁሉም ትራክተር ሲሉት በጣም ተናደደ፣ በጣም ተበሳጨ ማቲ። ይሄ 2017 አስታራቂው ማሽን ነው ብሎ አስተዋወቀ። እነሱም ሀሳቡን ደግፈውት እንደውም የእናቱ ልጅ በሙከራ ህይወት በሙከራ የተሞላች ናት። ዛሬ ባይሆን ነገ ይሆናል፣ ነገ ባይሆን ከነገ ወዲያ። ስለዚህ ህይወታችን ሙሉ በሙከራ የተሞላ እንጂ ዛሬ ላይ ስኬታማ አልሆንም፣ ደግሞ የዛሬው ኬሚካል ድብልቅ ትክክለኛ አልሆነም ብለን success አልሆነም ብለን ነገን ማቆም አንችልም። ነገም ተነገ ወዲያም እንሞክራለን፣ አንድ ቀን ይሳካል። አንዱ መጠኑ ሲበዛ አንዱ መጠኑ ሲያንስ balance ዛሬ ባይሆንም የሆነ ቀንም balance ይሆናል እና ኬሚስትሪ ደግሞ ይሄ ነው። ዛሬውኑ ግዴታ ስኬታማ አልተሆነም ተብሎ የሚተው ነገር ሳይሆን በሙከራ የተሞላ ስለሆነ ሁሌም መሞከራችንን አናቆምም። ስለዚህ ዛሬ ቢፈነዳም ነገ ላይ ፈነዳ ይችላል። ነገ ባይፈነዳ ተነገ ወዲያ ሊፈነዳ ይችላል። ኬሚስትሪ ይሄ ነው። የኔ ልጅም ደግሞ አንተ በቃ ጥበብህን ፈጠራህን ወድጄልሃለሁ፣ አንተ የእናቱ ልጅ ነህ ትላለች። ፕሮፌሰሩም እንደዛው እና እንግዲህ እንዴት ነው ትምህርት ቤት በሄደችበት ሙሉ አለም ታደሰ አቤት የኬሚስትሪ teacher ትምህርት ቤት ስትሄድ እንግዲህ ሌላ የኬሚስትሪ መምህር መጥቶ እሷ የ12ኛ እና የ11ኛ ክፍልን እሷ ናት የምታግዝሽ የምታስተምረው ሲባል ምን ሲደረግ እኔ ለ20 ዓመት የሰራሁበት ያገለገልኩበት የደከምኩበትን ዛሬ ደከመኝ ሰለቸኝ እኔ ያላልኩትን ማነው ወንዱ ከስራ የሚያባረኝ ብላ እንግዲህ ፕሮፌሰሩን ወደ ማናጀሩ ወደ በላይ ሂዳ ከሳቸዋለች ማለት ነው። ከዛ ደግሞ የሚገርመው ነገር የትምህርት ቤቱ ባለቤት ክስ የተሄደላቸው አጥሚታቸውን ይዘው ሙቃቸውን እየሞቀሞቁ እየጠጡ ምንድን ነው አንተ አታፍርም? እንዴት ችታረግባታለህ? እንዴት በእሷ ላይ እንትን ትላለህ? እንዴት እንዴት ብለው ሲሉ፣ አረ እንደዛ አይደለም እኔ ሚስቴ ደክማለች፣ ቤትም ኬሚስትሪ ነው፣ ምግቦቻችንም የኬሚስትሪ ውጤቶች ናቸው፣ ቤትም ምርምር ነው፣ ውጭም ላይ ምርምር ነው። ስለዚህ ተጎዳችብኝ፣ ተንገላታችብኝ፣ አላረፈችም፣ እረፍት ይገባታል ብዬ እንዲታርፍ ነው። በዛ ላይ ፍንዳታም ታበዛለች። ስለዚህ እኔ ማሳረፍ ፈልጌ እንጂ እሷን አችልም ብዬ አይደለም አሉ እንግዲህ ፕሮፌሰሩ። እንደዛም ሲሉ እንግዲህ እሷ 12ኛና 11ኛ ክፍልን አለቅም ብላ ተንጠልጥላ 12 ላይ እምቢ ብላለች። በፍጹም የምታደርገውን አድርግ ብለዋቸው ከዛም ተመለሱ። ተመልሳ እንግዲህ አላስቻላትም። Chemistry teacher ወደ አዲስ መጣች ወደ የተባለችው chemistry teacher ጋር ስትሄድ ወደ ቢሮዋ ጎራ ስትል እንግዲህ ወጣት ትንሽ ልጅ ናት። ስለዚህ በአገልግሎትም ይሁን በሙከራ እኔ ለ20 ዓመት እየሞከርኩ እዚህ ያደረስኩትን ኬሚስትሪ አንቺ ትናንትና መተሽ እኔ በላይ ነኝ ብለሽ የምትወስጂው ምን ማፈሪያ ነሽ? እንደው ምንስ ብትደፍሪ ነው? ምንስ ልታረጊው ነው? ስለዚህ መረጃዎቿ አስጠይቃት እያንዳንዳቸው መረጃዎቹም ዶክሜንቶቿ በእጇ ነበሩና እነሱንም ይዘሽ ነው የምትዞሪው ስትላት፣ አዎ። ስለዚህ እኔ እኮ የአንቺ ውጤት ነኝ፣ አንቺ ነሽ ለዚህ ያበቃሽኝ፣ እዚህ ያደረስሽኝ አንቺ ነሽ፣ እኔ እኮ የአንቺ ተማሪ ነበርኩኝ ስትላት የኬሚስትሪን teacher አዲሷ ከዛ እጅግ በጣም ደስ አላት። አንድ ወላጅ ልጁ ከአባትና ከእናቱ የተሻለ ሆኖ ሲገኝለት በእውቀትም ሆነ በአመለካከትም ሆነ በቢዝነስም ሆነ ብቻ በተለያየ ነገር አባትና እናት ደስተኛ የሚሆነው ልጁ የተሻለ ሆኖ እናት አባቱን በልጦ ሲገኝ ነው። ሌላ ጓደኛ ምናምን እንዳትሉ፣ ሌላ ይመቀኛል። ግን እናትና አባት ግን በእንደዚህ ደስ ይለዋል አይደል? ልጁ የተሻለ ቦታ ሲገኝለት አንተ እኮ ልጅ የተባረከ ነው ወይም ደግሞ መልካም ልጅ አለ ሲባል ደስ እንደሚል ሁሉ ሙሉ አለም ታደሰም እኔም ይሄን ቀን ነበር የምጠብቀው፣ የኬሚስትሪ teacher እኔም ይሄን ቀን ነበር የምጠብቀው፣ እጅግ በጣም ጠብቀው የነበረ ይሄን ቀን ነው በተማሪ መበለጥን። ስለዚህ ከዚህ የበለጠ ደስ የሚል የለም፣ ደስተኛ ነኝ፣ ፈቅጃለሁ፣ ይህን ቀን እፈልግ ነበር ብላ እጅግ በጣም ደስ አላት። ደስ አይልም? አስተማሪም እንደ ወላጅ ነው። አያችሁት? ተማሪው በልጦ ሲገኝ ትናንት ሲያስተምረው የነበረው፣ ትናንት ፊደል ሲያስቆጥረው የነበረው ወይም ትናንት የሆነ ነገር ላይ ሲያግዝ የነበረው ዛሬ ጥሩ ደረጃ ላይ ሲደርስ ደስ እንደሚለው ሁሉ እሷም ጋር የሆነው ያ ነውና እጅግ በጣም ደስ ብሏት ተቃቅፎ ምናምን እና ቢሆንም እኮ አለቻት የእናትነት ምክሯን የአስተማሪነት ምክሯን፣ እኔ በልምድም ሆነ በልምድ ይበልጥሻለሁ በሌላ ባልበልጥሽ ማለት የእውቀቱን ከኔ ቢሆንም የተማርሽው እኔ ደግሞ በልምድ ይበልጥሻል፣ ለ20 ዓመት ሙሉ ያገለገልኩበት ነው። ስለዚህ አንቺስ ብትሆኝ እንደ እድሜሽ ከታችሁኝ እንጂ እንዴት ነው 12ኛ ክፍል ላይ የምትንጠለጠዩ ብላት በዚህ ተስማምተው እንግዲህ ከዛ በቃ እኔ ምናገር እሺ ለፕሮፌሰሩ አመለክታለሁ፣ አጥቤ ሰጠዋለሁ፣ ጨምቀዋለሁ። አይ እሱን እሱን ታዩና ብቻ እኔ 9ና 10 ልሆን ብለሽ አመልክቺ ተብላ ትልካለች ወደ ፕሮፌሰሩ። እንግዲህ ይህን ይህን እየመሰለ ወደ ቤታቸው ሲመጡ ፕሮፌሰሩና የኬሚስትሪ teacher ደስ የሚለው ነገር ደግሞ ቤት ላይ ደግሞ ምርጥ ባልና ሚስቶች፣ ምርጥ ጥንዶች፣ ደስ የሚሉ የሚያምሩ እጅግ በጣም የሚያምሩ ጥንዶች ነው የሚሆኑት ማለት ነው። እና ልጃቸው መጥቶ ቤት ውስጥ በንግግር የሚያምኑ በንግግር የሚፈቱ፣ ስራ ቦታ ደግሞ ልክ እንደ ማንኛውም የስራ ባልደረባ በንግግር ችግራቸውን የቤታቸውን የሚፈቱ፣ ቤታቸውም ሲመጡ እንደዛ ስራ ቦታቸው ሌላ ሰው ናቸው፣ ቤታቸው ደግሞ በኑሯቸው በግል ኑሯቸው ሌላቸው ነው። እጅግ በጣም ደስ የሚልና አስተማሪ sitcom ነው ማለት ነው። እንዲሁም ሌላው ደግሞ ተከራያቸው ምንድን ነው ያደረገው? ፍቅረኛው ከአረብ ሀገር ስትመጣ የፈረደባት የአረብ ሀገር እንግዲህ ቤት ሰርቼልሻለሁ እንዲህ አድርጌልሻለሁ እያለ ሲል የኖረውን አምጥቶ የአከራዮቹን ቤት ቁጭ ባሉበት አስጎብኝቷቸው ይሄ ነው የእኛ ቤት፣ እነሱ ተከራዮቻችን ናቸው፣ ፕሮፌሰር የቤት ኪራዩን አምጡ ብሎ አስመስሎ ምናምን አስጎብኝቷት ያን ሻወር አስወስዷት መለሳት። እና እንደዛ ከሆነ አግባ እንጂ ተሰተር ሲባል አይ እኔ እኮ ይኸው ቤት አይሰራም ስትለኝ ስለነበረ ቤት ሰርቼ ላስቆጫት እንጂ አለዛ እሷ እኮ አግብታ ወልዳለች አላለም። አቤት ወንዶች፣ ያለ ልቦና ይስጣችሁ። እና ዞሮ ዞሮ ይሄን የመሰለ ምርጥ sitcom ነው። ብዙ ብዙ ቁም ነገር ብዙ ነጥቦች አሉት፣ ትማሩበታላችሁ። እንግዲህ ዛሬ ይህንን በመሰለ በሚያምር ፍትፈታ ነበርን። በቀጣይ እስከምንገናኝ ቸር ሰንብቱ። ስለምትከታተሉኝ ስለምታበረታቱኝ ከልብ አመሰግናለሁ። መልካም ቀን።